ዛሬ በአዲስ አበባ ውስጥ በአሜሪካ ኤምባሲ፣ በእንግሊዝ ኤምባሲና በአፍሪካ ህብረት መስሪያ ቤት ፊት ለፊት ተገኝተው በሰሜን ኢትዮጵያ እየተካሄደና የበርካቶችን ደም እያፋሰሰ ያለውን ጦርነት የተቃወሙት ሰልፈኞች በተለይም የጦርነቱ አንዱ ተዋናይ የሆነውን ህዝባዊ ወያኔ ሓርነት ትግራይ ህወሓት ላይ ቅሬታቸውን አሰምተዋል። ከሰልፈኞቹ አግኝቼ ያነጋገርኳቸው መድህን አሰፋ የተባሉ እናት ለዶቼቬሌ በሰጡት አስተያየታቸው እሳቸው በዚህ ሰልፍ ላይ የተገኙት በሁሉም ወገን በጦርነቱ የተሳተፉትን በመቃወም ለሰላምም እንዲሰራ ለማሳሰብ መሆኑን ያስረዳሉ።
እኔ ምንድነው ጦርነቱን ነው የምቃወመው። ቤተሰብ ናፍቆናል። አንዲት ነገር እንኳን ማድረስ ለቤተሰቦቻችን አልቻልንም። እንደ ግሌ እኔ ጦርነቱ እንዲቆምና አገር ሰላም እንዲሆን ነው ፍላጎት። ህፃናት ነው እየተጎዱ ያለው፣ ህፃናት ነው እየሞተ ያለው። በአውሮፕላን ስንት ነገር እያየን ስለሆነ እኛ ለኢትዮጵያ መንግስትም ጭምር እንደራሴ አገሪቷ ሰላም እንድትሆን፣ እኛ ኢትዮጵያ እንድትፈርስ አይደለም። እኛም ኢትዮጵያውያን ነን። ኢትዮጵያዊነታችን ግን ከህዝባችን ጋር ነው። እዛ ጋር ያለው ጭቁን ህዝብ ደግሞ እያለቀ ነው።
የዚህ ሰልፍ አስተባባሪ የሆኑት ሰለሞን ገብረ እግዚአብሔር ስለ ሰልፉ ዓላማና ግብ ለዶይቼ ቬለ ሲገልጹ፣
ሶስተኛ ጊዜ እየተካሄደ ያለ ጦርነት አስመልክቶ በተለይ የትግራይ ማህበረሰብ ከሌላው ያለው ማህበረሰብ የወንድማማችና የእህትማማችነት ጠንካራ ጠናክሮ እንደሚሄድና የትግራይ ማህበረሰብና የህወሓት ልዩነት እንዳላቸው ለመለየት ነው። ህወሓትና የትግራይ ህዝብ አንድ ነው ስለሚባል ህወሓትና የትግራይ ህዝብ ግን አንድ አይደሉም። አንድ ለማይሆኑት ያንኛው system ስርዓት ነው። ህዝቡ ግን እንደ ህዝብ ትናንት ነበር፣ ዛሬም ይኖራል፣ ነገም ይቀጥላል።
ወይዘሮ ኤሌንም ሌላኛዋ የዛሬው ሰልፍ ተሳታፊ ናቸው።
አሁን እዚህ አሜሪካ ኤምባሲ ተገኝተን ያለነው ለትግራይ ህዝብ የሚያስፈልገው ሰላም እንጂ ጦርነት አይደለም። ያንን እና ለኤምባሲዎች ህወሓት ለትግራይ ህዝብ የሚሰጠውን መድኃኒትም የመኪና ነዳጅም ሳይቀር እየዘረፈ ለራሱ ፍላጎት እያዋለው ስለሆነ የኢትዮጵያ መንግስትን እና ደግሞ ህወሓትን አንድ አድርጎ በማየት ያሉ ውዥንብሮችን ለይቶ ለማውጣት።
በሰሜን ኢትዮጵያ በተለይም በትግራይ ክልል ህብረተሰቡን ለአላስፈላጊ እንግልት የዳረገው ጦርነት እንዲቆም ጥሪውን ያቀረበው ሌላኛው የሰልፉ ታዳሚ ወጣት ዳዊት በርሄ ደግሞ በሰሜን ኢትዮጵያ ሶስተኛ ዙር የያዘው ጦርነት ህዝቡን የሚያስከፍለው ዋጋ ለመጨረሻ ጊዜ እንዲያበቃ በዚያም ድምጻቸው ታፍኗል ላላቸው ድምጽ መሆን የሰልፉ ዓላማ ነው ይላል።
At least ባልሞትላቸው እንኳን ድምጽ በማሰማት የእነሱን ቁጭት እየተወጣላቸው እንደሆነ አስባለሁ። እዛ ያለው ታፍኗል፣ መናገር አይችልም። ግማሹን በሀሽሽም በግዴታም ደንዝዞ እየተዋጋ ነው ያለው። ስለዚህ ከዚህ አፈና የሚወጣበት መንገድ ለመፈለግ ድምጽ እንደሆንኳቸው ይሰማል።
የሰሜን ኢትዮጵያውን ጦርነት በሰላም ለመቋጨት የኢትዮጵያ መንግስት ለ5 ወራት የዘለቀውን የተናጥል የተኩስ አቁም ጥሪ በማቅረብ በአፍሪካ ህብረት መርህ ከህወሓት ጋር ለመደራደር ዝግጁ መሆኑን ገልጸው ሰባት አባላት ያሉት ተደራዳሪ ኮሚቴዎችን አዋቅሮ ነበር። ህወሓት በበኩሉ ለዚህ ቀናውን ምላሽ ለመስጠት ዘግይቷል በሚል በኢትዮጵያ መንግስት ቢወቀስም በዘንድሮው የኢትዮጵያ አዲስ ዓመት መቀበያ ዕለት መስከረም 1 ባስተላለፈው ጥሪ ያለ ቅድመ ሁኔታ ከኢትዮጵያ መንግስት ጋር ለመደራደር መዘጋጀቱን አሳውቆ ነበር። ይሁንና የሁለቱም ተፋላሚ ኃይላት ለሰላም ጥሪው አንዱ ሌላኛው ላይ ባሳደረው ጥርጣሬ ወደ ገቢራዊነት የመጣ አይመስልም። የዛሬውን ሰልፍ ካስተባበሩት አንደኛው አቶ ሰለሞን ገብረ እግዚአብሔርም የቅርብ ጊዜውን የህወሓት የሰላም ጥሪ ያመኑ አይመስልም።
እነሱም ለሰላም ከመጡ እሰየ ነው የምንፈልገው። ሁላችንም ሰላም ነው። ከሰላም ነው ሁላችንም የምንጠቀመው። ዓለምም ያደገችው ሰላም አካባቢ ያለባቸው ስለሆነ አሁን ግን ለሰላም በተግባር ስላላየን ነው ልንቃወም ወጣ።
በዛሬው ሰልፍ ላይ የታደሙት አስተያየታቸውን ያጋሩን ታዳሚያኑ ለጦርነቱ ህወሓትን ብቻ ተጠያቂ የሚያደርጉና መፍትሄውም በዚያ ብቻ የሚመጣ ብሎ እንደማያምኑ በአስተያየታቸው ያረጋግጣሉ። የሰሜን ኢትዮጵያው ጦርነት ዘላቂ መፍትሄ በሁሉም ተፋላሚ ኃይላት ቁርጠኝነት የሚመጣ እንደመሆኑ ሁሉም አካላት ለሰላም እንዲሰሩም ያሳስባሉ።
ቀንደኛ ህወሓት ቢሆንም በጦርነቱ ላይ የሚሳተፉት በሙሉ ይመለከታል። ለትግራይ ህዝብ ልክ እንደጠቀመው ሆነው ጦርነቱ በለው ግፋው የሚሉት ቢያቆም ይሻላቸዋል።
መንግስት መቀሌ ላይ ያለ ቤተሰቦች ስልክ ደውዬ አግኝቼ ነበር። ከዛ በኋላ ድምጻቸውንም ሰምቼ አላቅም። በህይወት ይኑሩ ይሙቱም አላቅም። ሙሉ እዛ ላለው ለትግራይ ህዝብ እየተጨነቅኩ ነው። ኢትዮጵያ መንግስት ለሰላም ቁርጠኛ መሆን አለበት። እነሱም ለሰላም ቁርጠኛ መሆን አለባቸው።
ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
በመሀል አዲስ አበባ ከጠቅላይ ሚኒስትር ጽህፈት ቤት ዝቅ ብሎ የተገነባው የኢትዮጵያ የመጀመሪያው የጥበብና የሳይንስ ሙዚየም ዛሬ በሮቹን ለእንግዶች ከፍቷል። በሙዚየሙ የሰው ሰራሽ አስተውሎት artificial intelligence ላይ የሚያተኩሩና ስመጥር ባለሙያዎች የተጋበዙበት ኮንፈረንስም እየተካሄደ ነው። ህጻናትን ጨምሮ ለማንኛውም ጎብኚ የተፈቀደው የሳይንስ ኤግዚቢሽን በአንጻሩ ለ2 ሳምንታት ገደማ ይቆያል። ሙዚየሙን መርቀው የከፈቱት ጠቅላይ ሚኒስትር አብይ አህመድ በተለይ ይህን ኤግዚቢሽን የቻለ ሁላ እንዲመለከተው ጋብዘዋል።
ሁሉም የሚችል ቤተሰብ ልጆቹን እያመጣ ራሱም እንዲያይ ልጆቹንም እንዲያሳይ አደራ ማለት እፈልጋለሁ። ልጆቻችን እንደዚህ አይነት ድንቅ ነገር እያዩ ካደጉ ለመፍጠር፣ የተሻለች ኢትዮጵያን ለመስራት በእጅጉ የሚያነሳሳ ነው።
የኢትዮጵያ የመጀመሪያው የጥበብና የሳይንስ ሙዚየም ምን ያክል ወጪ እንደወጣበት እስካሁን ድረስ በይፋ ባይገለጽም የግንባታው ጥራት፣ ጥቅም ላይ የዋሉ የቁሳቁሶች አይነት እና የተገጠመለት ቴክኖሎጂ በጀቱ ከባድ ሊሆን እንደሚችል ይጠቁማሉ። 7 ሄክታር ገደማ ከሚሰፋው ሙዚየም ቅጥር ግቢ ሁለት ግዙፍ ህንጻዎች አሉ። ቀድሞ ዓይን ውስጥ የሚገባው 132 ሜትር ወደ ጎን የሚሰፋው በክብ ቅርጽ የተሰራው ህንጻ ነው። በውስጡ 14,000 ስኩዌር ሜትር ገደማ የሚሰፋ የተለያዩ ቋሚና ጊዜያዊ የኤግዚቢሽን ቦታዎች ይገኛሉ። በአናቱም የፀሐይ ኃይል ማመንጫ ተገጥሞለታል። የኢትዮጵያ መንግስት ሙዚየሙን ዛሬ በይፋ ከመመረቁ በፊት ባዘጋጀው የማስታወቂያ ቪዲዮ ላይ በተለያዩ የሳይንስ ዘርፎች ላይ የሚያተኩሩ ትዕይንቶች እንደሚቀርቡበት ገልጿል። ሁለተኛው ህንጻ እንደ እንቁላል ሙልል ያለ ቅርጽ ያለው ፕላኔታሪየም ነው። እንደ ቲያትር ቤት ያለው አገልግሎትን የሚሰጠው ይኸው ህንጻ ትምህርታዊና አዝናኝ ስነ ፈለክ ትዕይንቶችን በት የታቀደ ነው። የምጣኔ ሀብት ባለሙያ ዶክተር ሰይድ ኑር እንዲህ አይነቱ ተቋማት በተቀረው ዓለም ላይ ለአገራት እድገት ከፍ ያለ ሚና መጫወታቸውን ይናገራሉ። የምጣኔ ሀብት ባለሙያው ሳይንስ የኢትዮጵያ ባህልን ለማድረግ አስተዋጽኦ እንደሚኖረው ተስፋ ሰንቀዋል።
የተሳካላቸው ሀገራት ሚስጥሩ በቴክኖሎጂ ማደግና መወዳደር መቻል ነው። ቁልፉ እሱ ነው። በቴክኖሎጂ ተከታይ የሆነ ሀገር በኢኮኖሚም በአጠቃላይ በልማት ተከታይ ነው። ነገር ግን ከታች ጀምሮ ለማነጽ አመለካከቱ እየተቀየረ እንዲመጣና ባህላችን መሆን በደማችን ውስጥ ማደግ እንዲችል፣ ህጻናት በዚህ ተቃኝቶ ማደግ እንዲችሉ ይሄ አስተሳሰብን የሚቀይር ነው ብዬ አስባለሁና ኢኮኖሚው ትልቅ አስተዋጽኦ አለው።
የኢትዮጵያ የጥበብ ሳይንስ ሙዚየም የተመረቀው በሚሊዮኖች የሚቆጠሩ ዜጎች እርዳታ ጠያቂ በሆኑበት ወቅት መሆኑ ጠቅላይ ሚኒስትር አብይ አህመድ መንግስት ላይ ጥያቄ ያስነሳል። የጠቅላይ ሚኒስቴሩ መንግስት በግጭት የተፈናቀሉ ዜጎችን ወደ ቀያቸው መመለስ፣ የወደሙ መሰረተ ልማቶችን መልሶ መገንባት የመሳሰሉት ከፍተኛ ወጪ የሚጠይቁ የቤት ስራዎች አሉበት። ጠቅላይ ሚኒስትር አብይ አህመድ መንግስት ትኩረት ሰጥቶ የሚሰራቸው ፕሮጀክቶች እውነት አስፈላጊዎች ናቸውን እያሉ የሚጠይቁ የኢኮኖሚ ባለሙያዎች አሉ። የአዲስ አበባ ዩኒቨርሲቲ የኢኮኖሚ ፕሮፌሰር የሆኑት መንግስቱ ከተማ ጉዳዩን የሚመለከቱት የግንባታውን ወጪ ማን ሸፈነው በሚለው አንጻር ነው።
በራስ ገቢ በራስ ካዝና ተሰርቶ ከሆነ ሀገሪቱ ካለችበት አንገብጋቢ ሌሎች ችግሮች አንጻር ምናልባት ጥሩ ላይሆን ይችላል። ግን ከሌላ ድጋፍ ደግሞ የተገኘ ከሆነ ያን ድጋፍ ለሌላ ማዋል ስለማይቻል ታግድ የሆነ ነገር ከሆነ መስራቱ ጥቅም ይኖረዋል። ያው ስራ ሀብትን በመቅረጽ ብዙ ሰው በማሳተፍ በመሳሰሉ መገንባቱ መጥፎ ነው የሚል ሳይሆን ሀገሪቷን ሌሎች ብዙ አንገብጋቢ ነገሮች አላትና ያንን ገንዘብ ምናልባት ሌላ ነገር ላይ ማዋሉ የተሻለ ጥቅም ሊያስገኝ ይችላል ነው። አዎ በዛ ሊሆን ይችላል በራስ ገቢ ከሆነ ማለት ነው። ትክክለኛ እንትኑን ማወቅ ያስፈልጋል። ምን ያህል ለምንድን ነው የተሰራው፣ ለገቢ ማመንጫ ነው፣ ገቢስ ምን ያህል ሊያስገኝ ይችላል የሚለው ተሰልቶ ካልሆነ እንደዚሁ ዜናውን በመስማት የሚገለጽ ነገር ትንሽ ይከብዳል።
ሁለቱን ተከፋፍለው ለ40 ዓመት ተከፋፍለው የነበሩትን የምስራቅና የምዕራብ ጀርመን አንድነታቸውን ያገኙበትን ቀን የምናከብርበት ቀን ስለሆነ በእውነቱ ታሪካዊ የሆነ ቀን ነው። ለጀርመንም ማንነት በጣም አድርጎ አስተዋጽኦ ያደረገ ቀን ነው ብዬ ነው የማምነው።
የታሪክ ምሁርና ተመራማሪ ዶክተር ልዑል አስፋወሰን አስራተ ነበሩ። ትላንት ስለተከበረው የጀርመን አንድነት ቀን ለጀርመኖች ያለውን ትርጉም ያጫወቱን። እኛም ትንሽ ወደ ኋላ መለስ ብለን ምስራቅና ምዕራብ ጀርመን ተብለው ለሁለት የተከፈሉበት ታሪካዊ ዳራ እንዲነግሩን ጠየቅናቸው።
ያለያያቸው የሁለተኛው ዓለም ጦርነት ነው። ከሁለተኛው ዓለም ጦርነት በኋላ እንደሚታወቀው ሂትለር እና ሙሶሊኒ ከጠፉ በኋላ ያው ሰላም ሲመጣ በ1945 ዓመተ ምህረት ያላቸው እነዚህ ሁለቱ ሀያላን መንግስታት ያላቸው ልዩነት፣ የአይዲዮሎጂ ልዩነት እየከፍ እያለ ስለመጣ እንግዲህ ዓለም በሁለት በኩል ተከፈለች ማለት ነው። አንደኛው ዴሞክራሲያዊ የሆነው ምዕራብ ከኮሙኒስት ከሆነው ምስራቅ ጋራ ማለት ነው። በዚህ ላይ መስኮቦች በዛን ጊዜ ግማሽ ጀርመንን ይዘው ስለነበረ ያው ድርድር ተደርጎ በምዕራብና በምስራቅ መካከል እነሱ ምስራቅ የምትባለዋን ጀርመን እንዲይዙ፣ ከዚህም በላይ ደግሞ ግማሽን በርሊን ለሶቪየት ዩኒየን ተሰጥቶ ሌላው ደግሞ የዋናው ከተማ ግማሹ ለምዕራባውያኖች በእነሱ ስር እንዲተዳደር ተደረገ። ይህም ለ3 ዓመት ከቆየ በኋላ እንደምናውቀው የፌዴራል ጀርመን ሪፐብሊክ በ1948 ዓመተ ምህረት በአውሮፓውያን አቆጣጠር ሲቋቋም ከጥቂት ወራት በኋላ ደግሞ DDR የሚባለው የጀርመን ዴሞክራቲካዊ ሪፐብሊክ በምስራቅ ጀርመን ተቋቋመ። ይሄ ሁኔታ ያው ቀዝቃዛው ጦርነት የሚባለው ብዙ ዓመት በቆየበት ጊዜ የጀርመን መከፋፈል ያንን ተከትሎ ሄዶ እሱም ቆየ። በ1961 ዓመተ ምህረት እንደ አውሮፓውያኖች አቆጣጠርም Berlin Wall የሚባለው ትልቁ የምስራቅ ጀርመን ግድብ ተሰራ እና ያ እንግዲህ እስከ መጨረሻው ድረስ ያ Berlin Wall የሚባለው መላ ጀርመን አገርን ይዞ ስለቆየ ለብዙ ብዙ ዓመት ለ40 ዓመት ያህል ቤተሰቦችን ከፋፍሎ፣ ከተሞች አንድ የነበሩትን ከተሞች ከፋፍሎ ለ40 ዓመት የጀርመንን ሕዝብ ሲያሰቃይ የቆየ ሁኔታ ነበር።
ሁለቱም ጀርመኖች በርዕዮተ ዓለም በሚፎካከሩ የሁለተኛው የዓለም ጦርነት አሸናፊዎች ስር መውደቃቸው ብቻም ሳይሆን እንደ አውሮፓውያን አቆጣጠር በ1961 ዓ.ም. ሁለቱንም የሚለያይ የበርሊን ግንብ አጥር ጭምር በመስራት ነበር ላይገናኙ የታቀደውም። ከ40 ዓመታት በኋላ በወቅቱ የነበሩት የያኔዋ የተባበሩት የሶቪየት ህብረት ፕሬዚዳንት የተሃድሶ ለውጥ አውጀው ስለነበረ ከምዕራቡ ዓለም ጋር የተለሳለሰ አቋም ያራምዱ ጀመር። ይህ በምዕራቡና ምስራቁ ዓለም የነበረው ርዕዮተ ዓለምን መሰረት ያደረገ ልዩነት መቀዛቀዝ ለጀርመኖች ውህደት እንደ መልካም አጋጣሚ እንደሆነላቸው የታሪክ ምሁሩ ዶክተር ልዑል አስፋወሰን አስራተ ይገልጻሉ።
የቀዝቃዛው ጦርነት እያለቀ ከሄደ በኋላ እና አብሶም ዋና ጸሐፊ ሆነው የተሾሙት ጎርባቾፍ፣ ሚሃኤል ጎርባቾፍ ስራቸውን ሲጀምሩ ከምዕራብ ጋራ ያላቸው ግንኙነት ከቀን ወደ ቀን እያጠነከሩ በመሄዳቸው፣ ከዚህም በላይ ደግሞ በዛን ጊዜ ከነበረው የጀርመን ቻንስለር ሄልሙት ኮል ጋራ ቅርብ ግንኙነት ስለፈጠሩ ያው በድርድር የጀርመንን አንድነት እንደማይነቅፉ ካስታወቁ በኋላ ምዕራባውያንም፣ ይሄም ማለት አሜሪካን፣ እንግሊዝና ፈረንሳይም ተገደውም ነው ማለት ይቻላል፣ ወደውም ነው ማለት ይቻላል። ለማንኛውም ተፈቅዶ ሁለቱም ሀያላን መንግስታት ይህንን ስለፈቀዱ በ1990 ዓመተ ምህረት የጀርመን አንድነት እንዲፈጠር ሆነ። ይሄ ነው እንግዲህ ታሪኩ።
የሁለቱ ጀርመኖች መዋሃድ ጀርመን አሁን ለደረሰችበት የፖለቲካ፣ የኢኮኖሚና የማህበራዊ እድገት ታላቅ አስተዋጽኦ እንዳበረከተ ይነገራል። በመሆኑም ጀርመኖች ቀኑን በታላቅ ድምቀት በየዓመቱ በአውሮፓውያኑ አቆጣጠር ጥቅምት 3 ቀን የሀገሪቱ ብሔራዊ በዓል ሆኖ በተለያዩ ዝግጅቶች ያከብሩታል። ዶክተር ልዑል አስፋወሰን አስራተ ትላንት እሳቸው ወደ ታደሙበት በዓል ከመግባታቸው በፊት ተከታይም ብለውን ነበር።
መቼም በየዓመቱ በሰፊው ሁኔታ የጀርመን መንግስት ያከብረዋል። አንደኛው ትልቁ በዛሬው ቀን ጠቅላይ ሚኒስትሩ፣ የፓርላማ ፕሬዚደንት እና የጀርመን ሪፐብሊክም ፕሬዚደንቱ የሚገኙበት ትልቅ ስርዓት የሚፈጸመው ኤርፉርት በምትባለው የቱሪንግን ዋና ከተማ ውስጥ ነው። ይህም ተራዋ ስለደረሰ ነው። በየዓመቱ ሌላው ክፍለ ሀገር ተራ ይደርሰውና ዋናው የማስታወሻው ክብር በዓል እዛ ይከበራል። መጀመሪያ ሁሉም የካቶሊክና የፕሮቴስታንት አማኞች በአንድ ላይ ሆነው ቅዳሴ ይሄዳሉ። ይሄ በአሁኑ ጊዜ በትልቁ የኤርፉርት ዶም እየተከናወነ ነው ያለው። ከዛ በኋላ ወደ ፓርላማ ይኬድና ፓርላማ ውስጥ የፖለቲካ ንግግሮች ይደረጋሉ።
የሁለቱም ጀርመኖች መዋሃድ ለጀርመንም ሆነ ለአውሮፓ መጠናከር በርካታ ጠቀሜታ እንዳለው በሰፊው ይነገራል። ሆኖም ግን ውህደቱ በተለይ በሶሻሊስት ርዕዮት ስር ለቆዩት ምስራቅ ጀርመናውያን ያመጣላቸው ብዙ በጎ ነገሮች ቢኖርም የሚቀሩ ነገሮች እንዳሉ ይወራል። የታሪክ ምሁሩና ተመራማሪው ዶክተር ልዑል አስፋወሰን አስራተ ግን ይህን አይቀበሉም።
ይሄ በጭራሽ የሰው ልጅ ለመናገር የማይችለው ትልቅ ጥቅም አለ። ይህም ማለቴ ለምስራቅ ጀርመን በነበሩት ህዝቦች ላይ ነው የምለው። ብዙም ጊዜ እንረሳለን። አንዳንድ ያልተሟሉ ነገሮች እንዳሉ ሁላችንም እናውቃለን። ነገር ግን እስቲ ሌሎቹን እንመልከት። እነ ፖላንድን፣ እነ ቼኮስሎቫኪያን፣ በዛን ጊዜ በሶቪየት ስር የነበሩትን ምስራቅ አውሮፓውያኖችን ካየን ታላቅ ወንድም ስላልነበራቸው እንደ ምስራቅ ጀርመን የነሱን ኢኮኖሚ እስቲ ከአሁን በምስራቅ ጀርመን ካለው ጋር እናስተያይ። ምን አይነት እድገት፣ የህይወት መለወጥ በእነዚህ ሀገሮች ውስጥ ያለውን ስናይ በምስራቅ ጀርመን ያሉት ነዋሪዎች የቱን ያህል ሌሎች ከነሱ ከሌሎቹ ምስራቅ ሀገሮች ጋር ስናስተያየው ምን አይነት ለውጥ እንዳላቸው እዛ ላይ ልናይ እንችላለን። በትንሹ አውቶባኖችን ማየት ነው። የባቡርን ስርዓት ማየት ነው። የአውሮፕላን ማረፊያዎች አዲስ የተሰሩትን ማየት ነው። ለማንኛውም ላለፉት 30 ዓመታት በአመት 100 ቢሊየን ዩሮ ነው ከጀርመን፣ ከምዕራብ ጀርመን ወደ ምስራቅ ጀርመን እየተላለፈ ያለው። ስለዚህ ከፍተኛ ለውጥ አለ። እርግጥ ነው በአንዳንድ ሁኔታ በአከፋፈልም ሆነ ማለት በወር አከፋፈልም ሆነ በሚያገኙት ጡረታ በምስራቅና በምዕራብ ጀርመኖች መካከል ለውጥ እንዳለ አውቃለሁ። ነገር ግን እሱ ቀስቀስ እያለ ይሟላል እና እኩሌታ የሚገኝበትም ሁኔታ እየተፈጠረ ነው።